ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ለየት ባለ prank ቁጥር 2 ብዬ ከች ብዬላችኋለሁኝ። እነሆ ተከታተሉ። Like ም share ም በማድረግ ከጎናችን ሁኑ። ሰላም ቆዩልኝ።
በቃ።
ሰላም ነው። ሰላም ነው። እንግዳ ነው።
የሚ ጓደኛ ትሆናለች።
አይደል? እንዴት ነሽ? አሞሻል? ማናት?
ጓደኛዬ ናት።
ውሃ ስጫት።
ማለት ተጫዋች።
አትናገርም።
ትንሽ ጉንፋን ይዟታል።
እንዴት ነሽ?
ሁሉ ሰላም። ጠፋሽ እኮ ሚሚዬ፣ ጠፋሽብን እኮ።
አዎ፣ ጓደኞቼ ጋር ሄጄ ነበረ። ለዛ ነው።
ሁሉ ሰላም፣ ስራ ጥሩ ነው።
አሪፍ ነው። መስዬ እንዴት ነሽ? አለሁ። ግን ይቅርታ ሳልነግርሽ ጓደኛዬ ስላመጣሁ sorry ብያለሁ።
ችግር የለም። ግን ማናት አላወኳትም።
ላ ስልሽ የኛ ሰፈር ልጅ ናት። አሁን ደግሞ ትንሽ ጉንፋን ይዟት
ሐኪም ቤት አልሄደችም?
ሄዳ ነበረ። የሆነ መድኃኒት ሰጣታል፣ ግን ምንም ለውጥ የለውም።
እና አትናገርም ነው?
ላ ድምጿ በጣም ሰው የምታወራው ትዘምረዋለች። ገብቶሻል? ለዛ ሐኪም ቤት ትናንትና እንደውም ሳስደውይልኝ እኮ ሐኪም ቤት ነበረ። ከዛን ያው እንትናን መድኃኒት ሰጣታል። አሁን ዝም ብዬ ቦታ ትቀየር ብዬ ይዣት መጣሁ።
ጉንፋን ነው ምንድን ነው ያለው?
ያኔ allergic ምናምን ነገር ጎሮሮዋ ላይ ማለት ነው። እና እንደዛ ነው። እንዴት ናቸው? ምን ደህና ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነሽ አንቺ?
ናፍቃችሁኝ ነበር። ሁሉ ቤተሰብ ሰላም ነው?
እኛም እንደዛው ናፍቀሻል።
አዎ።
ረባሽ።
አንዳንዴ እኮ ረባሽ ከሌላ አስበሽዋል?
በጣም።
እኔ ግን ጠዋት ስራ ሄጄ ስለምመጣ መጥታ ምናምን ጠብቀኝ ነበር። ከእኔ እኩል አልደወለችም።
ደውላልሻለች?
አለው ትናንትና እንዳወራኋት ነው።
ገባች፣ ሰው መጣ አላለችኝም። እኔ እሷ መስላኝ ሚሚ እላለሁ። ጸጥ ብላኝ ገባች።
ይቅርታ እደውልልሻለሁ ብዬ ደግሞ ስልኬ balance የለውም ገብቶሻል። ለዛ ነው አልደወልኩልሽም። በጣም ይቅርታ።
እና ችግር የለውም። ግን እንደዚህ ካመማት ወጣ ወጣ ማድረጉ እንደዚህ ቶንሲል ምናምን ነገር ደግሞ አሪፍ ነው።
እኔ እንጃ ብቻ ያኔ ይሄ ጎሮሯ
መቼ ነው? ትናንትና መድኃኒት የተሰጣት?
ትናንትና ሄደን ነበረ مستشفى አልፈላህ ሄደን የሆነ ኢንፌክሽን ምናምን አለ። መስሎች ደግሞ ይዋሻሉ እባክሽ፣ እነሱን አላምንም።
ኢንሻአላህ ይሻላል።
ትኩስ ነገር መውሰድ
ኦሆ የባሰላት እንዴ! ይሄ ቆስሏል እኮ ማማ ቆስላለች። ለዛ
አይ መድኃኒቱን በአግባቡ ትውሰድ። ኢንሻአላህ ይሻላል።
ኢንሻአላህ ብዬ ተስፋ
ኢንፌክሽን ማለት ፌጦ ምናምን በባህላችን ደግሞ ራሱ ጥሩ ነው። እሱ ካልሆነ እሱን የምንሰራ
እኔ እኮ እዚህ ያመጣሁት እሱን እንድታማክሪኝ ነው። አንደኛውም ነገር እዚህ እስኪ አክስቴ ጋር ብዬ እዚያ መጣሁኝ።
ትኩስ በወተት ፌጦ፣ ትኩስ ነገር ደግሞ አሪፍ ነው።
ትኩስ ነገር አሪፍ
ግን ጭራሽ ጭራሽ አትናገርም ወይስ ሌላ ነገር ነው እየጠረጠ ማለት?
እኔ ምንም ጠረጥር
አንገቷን ሰብራ ምናምን ዝም አለች። ያስፈራላ። እሜላ ወላ አሁንም ወይስ እንደ ሰሞኑ ምን ልታደርጉኝ ነው? እኔ ደግሞ የመጣሁት አክሻናት።
Okay እሺ ተኔ
እኔ ማውቀው ነገር አይደለም።
መሲ ማሪ እኔ እኮ አብረው የመጣ ምንሽ ነው?
አብረው ነው የገቡት። አይደለም፣ አብረው ነው
እኔ ሌላ
እኔ አንደኛ አርቦኛል፣ ሁለት ደግሞ እኔ የመጣሁት
እሺ እኔ ማር በቃ እኔ ቡና ማፈላለ
ሶስት ደግሞ ይሄ ሌላው ማመጣ ምናምን የተነጋገርንና ያለፍነው ነገር አለ። ስንመጣ ማንም ሲመጣ ምንነጋገረው በሶፊ ምንም የምልሽ ነገር የለም።
እሺ በቃ Sorry አሟታል።
አሟታል። በፌጦ ሻይ ትጠጣ፣ ትኩስ ነገር ግን ነገርም ነው የሚለኝ እዚህ ነገር።
ትኩስ ነገር ሻይ
ኧረ መሲ
መጣሽ በቃ ፈጠጥ እያልሽ ነው። ተጫዋች ነው። ወይኔ እንደገሾች እንዴት ነሽ? ስምሽ ማን ነው?
ከተያዙት ከባድ ነው። እንዲህ መንቀሳቀሷ ራሱ እኮ ትልቅ ነገር ነው። አዎ። ግን አየር ልትቀይርላት ነው።
እች እራሱ አታውቅም እንጂ እኛ
ፈታ በይ።
እሺ አባያንም አታወጣም
እንዴ መስዬ ምጥዋ ናት። ምን ሆነሽ ነው?
እንዴ? እኛ እኮ ወንድ አይደለም አሪ ወይ
እንዴ መሲ ሙሽ ከዚህ
ውሃ ራሱ ለብ ያለ ነገር ነው የምትሰጫት።
Okay፣ አዎ ለብ ያለ ነው። ገብቶሻል?
እሺ እናቱ
እኮ አረፍ ትበል እኛ ጋር አባያውን ታውጣ።
መስዬ መውጣት አትፈልግም። አብያ ታወጣ። ቤትም ስንሄድ እኮ እንደዛ ነው። ሰሞኑን እነሱ ጋር
ችግር የለም። እሷ ከተመቻት ችግር የለም።
እንደዚህ ውሸት ነው እዚህ ሀገር ከሞቃት ብዬ አባያን አውጣ አየር አጣ ማለት ሌላ ነገር ነው እንትን የሚለው።
እስኪ አናግሪያት።
እሺ ቆይ
በምን ቋንቋ የምትግባቡበት አላችሁ?
በኦሮምኛ እናወራለን።
እሷ አትናገርም እንጂ ሁሉ ነገር ትሰማለች።
በአማርኛ የምታወሪው ትሰማሻለች።
አዎ።
ችግር የለውም።
ኦሮምኛ የምትናገረው?
አዎ ያኔ ኦሮምኛ
ቤተሰብ ምንም ማድረግ አልችልም። ያው ለተወሰነ ሰዓት አልቻልኩም፣ ግን ያው ምንም ማድረግ አልችልም። የተወሰነ ጨነቅ አልቻልኩም። በምልክት ሁሉ ማውራት ዱዳው እንዴ እያልኩኝ ራሴን check እያደረኩኝ ነበር። ቤተሰብ ይሄን ይመስላል። Sister sorry፣ በጣም ይቅርታ። ይሄን ይመስላል የቤተሰብ። ምን ትያለሽ sister? የዛሬውን እንዴት አየሽው? የዛሬውን እንዴት አየሽው መሲ? አይ ነው አታውቂም አንቺ አልነገርኩሽም፣ አልነገርኳትም።
Guys የተመቸኝ ጸጉሩ ጸጉራ ጀርባ ማለት ነው። ጸጉሩ፣ ቦርሳው፣ ምን እስኪ ያልተመቻችሁ ነገር አለ? እስኪ እና ምን ተሰማችሁ? ያላሰባችሁት ነው መቼም።
እስካሁንም አላመንኩም። ምክንያቱም እኔ አልገመትኩም እንደዚህ አይነት ነገር። እውነት መስሎኛል። በቃ አዎ እውነት መስሎኛል።
ታማሚ ምናምን።
እንዴት ነው በቃ የምትኖረው እዚህ ሀገር?
እንዴት ናችሁ? ሰላም ናችሁ? Prank ኡ ቀጥሏል። እኔ አልገባኝም። ከስራ ደክሞኝ እርቦኝ ስለመጣኝ አልጠበቅኩም። ማለት እንደዚህ አልነበረም ሌላ ጊዜ እና በቃ ሌላ የታመመች ልጅ ያኔ ሰው ሲያሙ የሚሰማችሁ ስሜት አለ። የጠበቅኩት ሌላ ነገር ነው እና ያው እኔ አደርጋለሁ ስል ዛሬ ስራ ሆኜ ነው ደገሙኝ ማለት ነው። ቀጥላል፣ ችግር የለም። የኔው ግን አደጋ ነው። ችግር የለም።
እመኒ።
ሰላም ሰላም ሰላም፣ የሴፉና የቃል ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እኔ ተደምም ያለው በዚህ ስራ፣ ምክንያቱም እኔ መኝታ ቤት ነበር ትንሽ ጋደም ብዬ ነበር። እንግዳ መጣ ሲሉ
ፀጉር ደግሞ እንደዚያ
በፍጹም እኔ ያላወኩም። ይገርማል በጣም ግን አንደኛ ነው። ለማንኛውም
ለሁለታችሁም አልነገርኩም። ሰሞኑን ለእሷ ነግሬያታለሁ።
ደስ ይላል።
የዛሬውን ግን ለሁለታችሁም ሳልነግር ከገኒ ነው ባይዞ ያወራሁት።
ያ እንግዲህ
ለዛ ነው
ጋደም ብዬ ነበር እኔ መኝታ ቤት አላወኩም። እንግዳ መጣ ሲሉ ነው ወደዛ
እኔ ጓደኛዬን ይዤ እመጣለሁ ነው ያልኳት።
ጀምር መጠርጠር ነበረብኝ። ስትገባ ራሱ የሆነ ተጋፍተን ነው በሩ ጋር እንትን ያልኩት፣ ግን አልጠረጠርኩኝም። እኔ ሲደክመኝ ሰው ማናገር አልፈልግም።
መጣች ስትገቢ?
መጣች ገባች እና
እና guys ኦች ዛሬ ይሄን ይመስል ነበረ። እንዴ ነው በእጅ ነው እንዴ like እና ቤተሰብ ያው sister ማክስ ደንግጠዋል ደንግጠዋል። እንግዲህ ሴፍሻም በአዲስ ባሪፍ ባሪፍ ነገር እየመጣ ነው። እኔ ከካሜራ ጀርባ ነኝ፣ ገኒ ቲዩብ ነኝ። ያው ብዙዎቻችሁ ታውቃላችሁ። እስኪ አሁን ደግሞ ወደ ካሜራማን ተዘዋውሬ ያለውና like share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። እንግዲህ ሴፉ በአዳዲስ ነገር እየመጣላችሁ ነው። ሁላችሁም አሰናብቷቸው ማለት ነው።
ፀጉሩን ግን አላደረግሽለትም። በአዲስ እስኪ ፀጉሩን ብቻ ነው።
ቻው አላቻቸው።
ሰላም ሁኑ። በሚቀጥለው ፕሮግራም እንገናኝ።
በያላችሁበት ቦታ
በእኔ
በአዲስ prank እንመጣለን።
በእኔ።